ጤና ይስጥልን ተመልካቾቻችን፣ ከትምህርት ገጽ የተሰኘው መርሃ ግብራችን ወደ እናንተ መድረሱን ይዟል። በዕለቱ መርሃ ግብራችን አንድ እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን የኢፌዴሪ ትምህርት ሚኒስቴር ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው። እንግዲህ ከእርሳቸው ጋር በሚኖረን ቆይታ በዋነኝነት የምናነሳው በአጠቃላይ የትምህርት ዘርፍ ላይ ያሉ የፖሊሲ አማራጮችና አተገባበራቸውን ይሆናል። እንግዳችንን በማመስገን መርሃ ግብራችንን እንጀምራለን። ዶክተር፣ ለጊዜውና ለፈቃደኝነቶ ከልብ አመሰግናለሁ።
አመሰግናለሁ።
የተለያዩ ነገሮችን ስናነሳ ቆይተናል። አሁን ደግሞ በዚህ አጠቃላይ የትምህርት ስርዓት ውስጥ ዋነኛ ከሆኑት እርከኖች አንዱ የሁለተኛ ደረጃ ትምህርት ነውና እንደው በሁለተኛ ደረጃ ትምህርት በኩልስ የሚታዩ ክፍተቶችን ለይቶ እነርሱን ደግሞ ከማስተካከል አንጻር የታቀዱ እቅዶች፣ የታሰቡ ሀሳቦች ምን ይመስላሉ የሚለውን እናንሳ።
እሺ፣ ሁለተኛ ደረጃ ላይ በጣም ጊዜ ወስጄ መግለጽ እፈልጋለሁ። በጣም አሁን አዲሱ ፖሊሲያችን፣ ስትራቴጂያችን ቅድም ያነሳ የትምህርት ጥራት፣ የተለያዩ ክፍተቶች፣ gap ኦች ብለን ያልነውን ብዙ ብዙ መልስ ለመስጠት የተሞከረው ሁለተኛ ደረጃ ላይ ስለሆነ ማለት ነው። በተለይ ከኢኮኖሚ ጋር ማስተሳሰር አንዱ ጠቅሼ ማለፍ የሚገባኝ በሚቀጥሉት ብዙ ዓመታት ማለት ነው እስከ ዛሬ በአንደኛ ትምህርት ላይ የተሰሩት ስራዎች በግዝፈት ሁለተኛ ደረጃ ላይ ስታንዳርድ ከማስጠበቅ አኳያ፣ መሰረተ ልማት ከማሻሻል አኳያ፣ የትምህርት ደረጃዎችን ከማሻሻል አኳያ፣ ወጣቶቹም ተማሪዎቹም ወጣት እየሆኑ ከመሄዳቸው አኳያ ለእድሜያቸው የሚመጥን የ psychological ም ሆነ physical የሆኑ መሰረተ ልማቶች እንዲሟሉ ስታንዳርዶች እየወጡ ያሉበት ነው። ሁለተኛ ደረጃ ግዙፍ ከመሆኑ የተነሳ አምራች ትውልድንም የምናፈራበትም የትምህርት እርከን ስለሆነ ማለት ነው። ከዚህ አኳያ እየተሰሩ ያሉት ስራዎች አሉ። So ስታንዳርዶች መውጣት አለባቸው። ሁለተኛ ደረጃ almost በቁጥር ከኮሌጆች ከዩኒቨርሲቲዎቻችን ከምናስተምራቸው ተማሪዎች ከእጥፍ በላይ ያለው secondary school ኦቻችን ውስጥ ነው። Secondary school ብቻ አሁን ወደ 4.5 4.6 ሚሊዮን ተማሪ ነው ያለን ዛሬ ላይ ሆነ ከ9ኛ እስከ 12ኛ ብቻ። ይሄ ማለት በዩኒቨርሲቲዎቻችን ካለው ቁጥር 4ና 5 እጥፍ ይበልጣል ማለት ነው። በጣም ግዙፍ ነው። ከዚህ አኳያ ነው በደንብ መቃኘት ያለበት፣ ስታንዳርድ መውጣት ያለበት፣ ብዙ ኢንቨስትመንት የሚጠይቀው፣ ብዙ የፖሊሲ አቅጣጫዎች የጠየቀው ከዛ አኳያ ነው። አንዱ ይህንን ላንሳ። ሁለተኛው አሁንም ማነሳቸው ነገሮች ክፍተቶችን ከመሙላት ብቻ አይደለም፣ አዲስ አስተሳሰብ ያመጣውን ነገር ከማስገባት አኳያ አድርገን ብንወስደው ከአንድ ዓመት በኋላ ከ2 ዓመት በኋላ አዳዲስ አስተሳሰቦች ስለሚመጡ ማለት ነው። በዛ ቢወሰድልኝ።
መልካም።
Okay፣ አሁን ሁለተኛ ደረጃ ላይ major departure ኡ ሁለተኛ ደረጃ 9ኛና 10ኛ ልተወውና ምክንያቱም ሁሉን ትምህርት ይወስዳሉ። 11ኛና 12ኛ ላይ የሰራነውን ስራ በደንብ መግለጽ እፈልጋለሁ። 11ኛ ሲደርስ አንድ ተማሪ ሁለት ጎራዎች አሉ፣ ሁለት ዘርፎች አሉ። Natural science ወይ የተፈጥሮ ሳይንስ ጎራ እና የ social science ጎራ አለ። የተፈጥሮ ሳይንስ ጎራ የሚሄድም የ social science ጎራ የሚሄድም ተማሪ ሶስት ኮርሶችን ሁሉም እኩል ይወስዳሉ። እነዚህ ሶስት ኮርሶች እንግሊዝኛ፣ ሂሳብ እና information technology። ሁሉም ተማሪ እነዚህ ሶስት ኮርሶች በ common ይወስዳል። ከዛ natural science የሚሄድ ተማሪ ደግሞ በተጨማሪ ሶስት ኮርሶችን ይወስዳል፣ ተፈጥሮ ሳይንስ የሚገባ። እነዚህ ኮርሶች ደግሞ ባዮሎጂ፣ ፊዚክስ እና ኬሚስትሪ ነው። ከዚህ ውጪ ተማሪዎቹ ላይ natural science ወይ ደግሞ የተፈጥሮ ሳይንስ ተማሪ የሆነ ተማሪ ላይ ከነዚህ ስድስት ኮርሶች ውጪ ጫና አንጭንበትም ማለት ነው። ወደ social science ደግሞ ስንመጣ ቅድም ከጠቀስኩት እንግሊዝኛ፣ ሂሳብና information technology ዎች በተጨማሪ አንድን የ social science ወይ ደግሞ የማህበረሰብ ሳይንስ ተማሪ የሚሆን ተማሪ ተጨማሪ የሚወስዳቸው ኮርሶች ጂኦግራፊ፣ history እና የኢኮኖሚክስ እና ቢዝነስ ኮርሶችን ይወስዳል። ሶስት። ስለዚህ እነዚህ ስድስት ኮርሶችን ይወስዳሉ። ይሄ አንድን ተማሪ የተፈጥሮ ሳይንስ ወይ ደግሞ የማህበረሰብ ሳይንስ ተማሪ ያደርገዋል። ይሄ እነዚህ ኮርሶች ናቸው አንድ ተማሪ ዩኒቨርሲቲም ሲገባ፣ ፕሮፌሰርም ሳይንቲስትም ሲሆን፣ ባለሙያም ሲሆን ዘልቀው የሚሄዱት እነዚህ ስድስት ኮርሶች ናቸው። ስድስት ለተፈጥሮ ሳይንስ፣ ስድስት ለ social science።
ይሄ አሁንም ያለ ነገር ነው። ይሄ ልዩ ነገር አይደለም። ልዩ ነገር ቀጥዬ የማነሳው ነው። ስለዚህ የተፈጥሮ ሳይንስ የገባ ተማሪ ቅድም የጠቀስኩትን ስድስት ኮርሶች አሉት፣ ግን ተጨማሪ አራት ኮርስ ይወስዳል። እነዚህ አራት ኮርሶች ዘልቆ ሊሄድ ይችላል። ዩኒቨርሲቲ ሊቀጥልበት ይችላል። ዋናው ዓላማ እሱ አይደለም። ዩኒቨርሲቲ ካልሄደ ግን ይሄ ልጅ አሁን በዚህ በተጨማሪ በየሴሚስቴሩ በምንሰጠው አራት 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 ኮርስ፣ 16 ኮርስ፣ 11 እና 12፣ 16 ኮርስ ወይ ደግሞ አንዳንዴ 20 ሊሆን ይችላል። በእነዚህ ኮርሶች ባለሙያ ተማሪ ልናስመርቅ እንችላለን ከ12ኛ ክፍል። ለምሳሌ information technology አንድ ዘርፍ ነው። ተፈጥሮ ሳይንስ የገባ ተማሪ ቅድም የጠቀስኩትን ስድስት ኮርሶች ይወስዳል። ተጨማሪ ግን 11 እና 12 ላይ specialized የሆኑ የ information technology፣ የ computer science፣ የ Java programming፣ የ app የ mobile app program የተለያዩ ኮርሶችን ይወስድና 20 ኮርስ ከ20 ሊዘልቅ ይችላል፣ ግን minimum ቢያንስ 16 ኮርስ ይወስዳል። 16 ኮርስ ወስዶ ከጨረሰ በኋላ 12ኛ ክፍል ሲመረቅ አሁን ከዩኒቨርሲቲ የተመረቁ፣ ከኮሌጅ የተመረቁ ልጆቻችን የሚሰሯቸውን web design ማድረግ ይችላል። Mobile app develop ማድረግ ይችላል። የተለያዩ database ኦችን ፕሮግራም ማድረግ ይችላል። የተለያዩ ስራዎች መስራት ይችላል። ስለዚህ 12ኛ ክፍል አንድ ተማሪ ሲጨርስ አሁን ባለንበት ሁኔታ ላይ 12ኛ ክፍል የጨረሰ ሰው ሙያ አለው ተብሎ አይታሰብም። ግን 12ኛ ሲጨርስ ባለሙያ አድርገን ማስመረቅ እንችላለን ማለት ነው። በዚህ መሰረት አራት አራት ሴሚስቴር ነው። 11ኛ ሁለት፣ 12ኛ ሁለት፣ አራት ሴሚስቴር ነው። በእያንዳንዱ ሴሚስቴር ልዩ የሆነ አራት አራት የሙያ ኮርስ፣ 16 የሙያ ኮርስ ይወስዳል። 12ኛ ሲጨርስ ባለሙያ እናስጨርሳለን። ስለዚህ ቤተሰቦች ከዚህ በኋላ የልጆቻቸው 12ኛ ጨረሰ ብቻ አይደለም የሚሉት፣ ከ12ኛ የተመረቀ ልጆች ይኖሯቸዋል። ዝርዝሩ ለሁሉም እንደዚህ ሆኖ ግን በተፈጥሮ ሳይንስ ቅድም የጠቀስኩት የ information technology ባለሙያ junior ባለሙያ እናስመርቃለን። ሁለተኛው የጤና junior ባለሙያ፣ የግብርና junior ባለሙያ፣ የ construction technology junior ባለሙያ እና የ manufacturing technology junior ባለሙያ ሊያደርግ የሚችል የትምህርት ስርዓት እየቀረጽን ነው ያለን። ይህ ትምህርት ስርዓት በብዙ በጣም ቁጥራቸው ብዙ በሆኑ የዩኒቨርሲቲ ፕሮፌሰሮች እየለማ ነው ያለው፣ እየተሰራ ነው ያለው። በ2014 ይህንን ወደ ትግበራ እናስገባለን። ይሄ እንግዲህ ፍኖተ ካርታው የትምህርት ጥራት ችግር ብሎ ያስቀመጠው ፍኖተ ካርታው ትምህርቱና ኢኮኖሚው አልተገናኘም፣ ትምህርቱና ገበያው አልተገናኘም ብሎ አስቀምጧል። ግን እንዴት መገናኘት እንዳለበት ምን ማለት እንደሆነ ተበትኖ አሁን ነው እየተሰራ ያለው። ይሄ እያለቀ ነው ያለው። ስለዚህ ትምህርት ጥራትም ችግር ብለን ቅድም ያነሳነው እየፈታ ነው በዚህ ነው። ተማሪው 12ኛ እንደሆነ መጨረሱ አይቀርም። ግን ምን አለ ሙያ አስይዘን ብናስጨርሰው። በጣም አንዳንድ የምንሰጣቸው አሁን እየፈተንም እየሰጠን ያለን ኮርሶች ሄዶ ሄዶ ልጁ ላይ ብዙ value add ላያደርጉ የሚችሉ ኮርሶች አሉ። ስለዚህ እነሱን አስወጥተናቸዋል። እነሱን አስወጥተናቸው ዘልቆ የሚሄድ academic ብለን ቅድም የለየናቸው ወይ ደግሞ ሙያ ማስተማር አለብን። 12ኛ ሲጨርስ ማንበብና መጻፍ ከመቻል ውጭ ምንም ምንም value ወይ ደግሞ እሴት የሌለውን ሰው ከምንፈጥር ይልቅ value ለምን አንጨምርለትም? Information technology ሙያ ለምን አያውቅም? የጤና ሙያ ለምን አያውቅም? የግብርና ሙያ ለምን አያውቅም? የ construction የ manufacturing ሙያ ለምን አያውቅም? ይሄንን ማድረግ ይቻላል ብለን አዲስ ቅኝት ነው። ይሄ ቅኝት እየተሰራ ነው ያለው። ሙሉ በሙሉ 2014 የመጀመሪያ ዓመት ላይ ስንጀምር ይሄን ወደ ትግበራ እንገባለን። የሁለተኛ ደረጃ ዲፕሎማ ይኖራቸዋል ማለት ነው። ማለት ይሄ እንግዲህ በሲቪል ሰርቪስ ስርዓታችንም ውስጥ ገብቶ ልጆች እነዚህ ከዛ የተመረቁ መቀጠር የሚችሉበት ወይ ደግሞ ስራ መፍጠር የሚችሉበት፣ በራሳቸውም መስራት የሚችሉበት፣ ተቀጥረውም መስራት የሚችሉበት የሀገራችን የሲቪል ሰርቪስ system ኡም የሚገባውና recognize የሚያደርገው እንዲሆን እንደ መንግስት ይሰራል። በጣም ብዙ ነገሮች ይፈታል። ይሄ ብቻውን ማለት ነው። ይሄ ብቻውን ከኢኮኖሚ ጋር ያለው፣ ከጥራት ጋር ያለው፣ ከተነሳሽነት ጋር ያለው ይሄንን ከፈጠርን የሀገራችንን የእድገት ደረጃ የሚያፋጥኑ ትውልድ በሁለተኛ ደረጃ ማፍራት እንችላለን ማለት ነው።
ተማሪዎች በዚህ መንገድ ክህሎታቸው ከዳበረና የሙያ ባለቤቶች ከሆኑ ወደ ጎረቤት ሀገራት ወይንም ደግሞ በዓለም አቀፍ ደረጃ ተወዳዳሪ መሆን እንዲችሉ ተጨማሪ እውቀት የሚፈልጉበት መንገድ ሊኖር ይችላል። ይሄ ታስቦበታል ወይ?
ልክ ነው። በጣም አመሰግናለሁ። ይሄ important ነገር ነው የረሳሁት። ሌላ ሁለተኛ ደረጃ ላይ ይሄ እንግዲህ ከሙያ አኳያ ነው ያነሳሁት፣ ከክህሎት ከእውቀት አኳያ። ሌላ ግን አብሮ የሚሄድ ከስራ ፈጣሪነትና ከስራ ኢትዮጵያ ግዙፍ ሀገር ናት እንደምናውቀው፣ በጎረቤት ሀገሮቻችንም ካሉ በቁጥር ግዙፍ ነን። ልጆቻችንም ሌላም ሀገር ስለሚሄዱ ማለት ነው። ቅድም የእንግሊዝኛን አንስቻለሁ። ግን ከእንግሊዝኛ ቋንቋ በተጨማሪ ከሌሎች ሌላ ሀገር ሲሄዱ ቋንቋ barrier እንዳይሆን ወይ ደግሞ እንቅፋት እንዳይሆንባቸው ተጨማሪ የውጭ ሀገር ቋንቋዎችንም ለምሳሌ እንደ አረብኛ ሊሆን ይችላል፣ ፈረንሳይኛ ሊሆን ይችላል፣ በአማራጭነት በአስገዳጅነት ሳይሆን በፍላጎት የሚማሩበትንም ሁኔታ ነው አዲሱ ስርዓት ትምህርታችን ታሳቢ አድርጎ እየተሰራ ያለው። ጎረቤት ሀገር ብለን ስናስብ የውጭ ቋንቋን ብቻ ሳይሆን ለምሳሌ በኢትዮጵያ ውስጥ የሚነገሩ ቋንቋዎች አሉ። የብሔር ብሔረሰቦች ቋንቋዎቻችን አሉ። እነዚህ ነገሮች ወደ ጎረቤትም ሀገር ሲካሄድ አብሮ ሊሄዱ የሚችሉ ሁኔታዎች ይታሰባሉ። ከዛም በተጨማሪ ግን እንደ አረብኛ፣ እንደ ፈረንሳይኛ የሚያስፈልጉ ተጨማሪ ቋንቋዎችንም እንደ አማራጭ በፈቃደኝነት ላይ የተመሰረተ እንዲማሩ ተደርጎ በሁለተኛ ደረጃ ላይ ተቀምጧል። ይሄ ምናልባት implementation ኑ ላይ አስተማሪን ከማሰማራት አኳያ፣ ስርዓተ ትምህርቱን ከመቅረጽ አኳያ challenging ሊሆን ይችላል። በሁሉም ሁለተኛ ደረጃ ትምህርት ቤቶቻችን ከማስፋፋት አኳያ ግን እንደ በፖሊሲያችን ላይ የለየነው መቀመጥ አለበት ብለን ያስቀመጥነው ወደ ስርዓተ ትምህርት ቀረጻም እየተገባ ያለው ተጨማሪ አሁን የሌለ ግን አረብኛ ቋንቋን፣ ፈረንሳይኛ ቋንቋን በተለይ በዋናኝነት ሌሎችንም ቋንቋዎች እንዲማሩ ሊያደርግ የሚችል ስርዓተ ትምህርት ፖሊሲ ስትራቴጂ አስቀምጠን እየተቀረጸ ነው ያለው። እነዚህን ነገሮች ስናደርግ ምናልባት ሁሉም ትምህርት ቤት ላይ አስተማሪ አሰማርተን ፈረንሳይኛ እናስተምራለን፣ አረብኛ እናስተምራለን፣ እንግሊዝኛም እናስተምራለን ላይሆን ይችላል። ስለዚህ ግን በቴክኖሎጂ በመደገፍ ቴክኖሎጂ የሚሰጠን ትሩፋቶች በመጠቀም እነዚህ ነገሮች መወጣት ይቻላል።
ሌላው የጎልማሶችና መደበኛ ያልሆነ የትምህርት ስልጠና ነውና በዚህ ዘርፍ የተስተዋሉ ክፍተቶች ምን ነበሩ? ቀደም ሲል ደግሞ እንደነገሩኝ እዚህ ላይም አዳዲስ የታሰቡ ነገሮች ካሉ አያይዘው ቢነግሩን።
እሺ፣ ጎልማሶች ላይ አሁን ዘንድሮ ላይ አሁን ምናልባት እስከ መጋቢት መጨረሻ የምናደርገው አንድ ሀገራዊ ክስተት አለ። ያ የትምህርት ብርሃን ፈተና የሚባል ብሔራዊ የትምህርት ብርሃን ፈተና። ይሄ ብሔራዊ የትምህርት ብርሃን ፈተና ማለት ሀገራችን እንግዲህ በጣም ብዙ ሰው ማንበብና መጻፍ ይችላል። በአብያተ ክርስቲያናት መጽሐፍ ቅዱስ የሚያነቡ የሚያስተምሩ፣ በመስጊዶችም ቁርአን የሚያስተምሩ የሚያነቡ ሰዎች አሉ። በተለያየ ደግሞ ከልጆቻቸው ከልጅ ልጆቻቸው እየተማሩ እናቶች አባቶች ማንበብ መጻፍ ይችላሉ። አብዛኛው የሀገራችን ሕዝብ የሃይማኖት መጽሐፍ ያነባል። ግን ሄደን ስንመለከት ምናልባት አንደኛ ክፍል አልገቡም፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍል አልገቡም። ስለዚህ ይህ ትምህርት ብርሃን ፈተና ምን ያደርጋል? ማንም ሰው ማንበብና መጻፍ እችላለሁ የሚል፣ መደመርና መቀነስ እችላለሁ የሚል ማንም ሰው እድሜው ከ15 ወይ ከ20 በላይ የሆነ ሰው ተፈትኖ ሲያልፍ ለእውቀቱ እውቅና የምንሰጥበት እና ያ እውቅና ደግሞ ሶስተኛ ክፍልን ከመጨረስ ጋር equivalence ያለው፣ አቻ ግመታ ያለው ሰርቲፊኬት የምንሰጥበት ነው። ለምሳሌ ባለፉት ብዙ ዓመታት ከመሰረተ ትምህርት ጀምሮ የጎልማሶች ትምህርት፣ አማራጭ የጎልማሶች ትምህርት ተብሎ ብዙ ስራዎች ይሰራሉ። ግን የዚህ የ literacy ምጥጥን ውስጥ፣ የ literacy ratio ውስጥ የተለያዩ የትምህርት ስርዓታችን ግን በደንብ capture አላደረገውም። ስለዚህ ይህንን ፈተና መስጠታችን ምን ያደርግናል? የሀገራችንን የመሀይማን ቁጥርንም ከመቀነስ አኳያ already ሰው ሁሉ አሁን ሰው ሁሉ ማንበብ መጻፍ እየቻለ፣ አብዛኛው ሰው ማንበብና መጻፍ እየቻለ ነገር ግን ትምህርት ስርዓቱ account አያረገው። ስለዚህ ይህንን የምናስተካክልበት ነው። ይሄ እስከ መጋቢት መጨረሻ ላይ እንጨርሳለን ብለን እናስባለን። አንዱ ትልቁ departure እሱ ነው ማለት ትልቁ ለውጥ። ሌላኛው ለውጥ እነዚህ ሰዎች እዛ ብቻ የምናስቀራቸው አይደለም። Informal በሆነ፣ መደበኛ ባልሆነ መንገድ ስታንዳርድ ነው። ለምሳሌ ገበሬ የሆነ ሰው የትምህርት ብርሃን ፈተና ወስዶ ሶስተኛ ክፍል ሰርቲፊኬት ካገኘ በኋላ አላማው ምንድን ነው? ይህን ሰርቲፊኬት መስጠታችን ሰውየውስ መፈተኑ አላማው ምንድን ነው? ለሀገርስ ምን ይጠቅማል ብለን ብንመለከት ትልቁ ጥቅም ያንን ሰውዬ ምርታማ ገበሬ ማድረግ ነው። ምርታማ ገበሬ ማድረግ ማለት ግን እሱን እንግሊዝኛ ማስተማር ማለት አይደለም። ወይ ደግሞ ሌላ ስነ ቅድም ያነሳኋቸውን አንዳንድ ነገሮች ማስተማር ማለት ላይሆን ይችላል። ይሄ ጎልማሳ ነው፣ አባት ነው ወይ አያት ነው የሰውዬ። ይሄንን ሰው ለራሱም ለሀገርም እንዲጠቅም ማድረግ ገበሬ፣ ምርታማ ገበሬ፣ አትራፊ ገበሬ፣ Efficient የሆነ ገበሬ ማድረግ ነው ያለብን። ስለዚህ modular ሞጁሎች ተዘጋጅተዋል። ለምሳሌ በእንስሳት እርባታ ሊሆን ይችላል፣ በሰብል እርባታ ሊሆን ይችላል፣ በአትክልትና ፍራፍሬ እርባታ ሊሆን ይችላል፣ በግብርና ቴክኖሎጂ ሊሆን ይችላል። ኮርሶችን እየወሰደ ከአራተኛ ክፍል ጋራ የሚመጣ አቻ የሆነ ኮርሶችን እየወሰደ ከአምስተኛ ክፍል ጋራ፣ ኮርሶችን እየወሰደ ከስድስተኛ ክፍል ጋራ አቻ የሆነ እያሻገርነው ስድስተኛ ክፍል ማድረስ እንፈልጋለን። ይህንን የምናደርገው ግን እኔ ትምህርት ቤት ና፣ እኔ ላስተምርህ፣ እኔ በምለው ሰዓት ግባ ውጣ ብለነው ላይሆን ይችላል። እንደ ሀገር standard ሞጁሎች መጽሐፍቶች ይዘጋጃሉ። ያን መጽሐፍ በራሱ ያንብብ ወይ ደግሞ ወጣቶች ተሰብስበው የስራ እድል ራሳቸው እየፈጠሩ ገበሬዎችን እያስተማሩ የግብርና እውቀት ማስጨበጥ እስከቻሉ ድረስ decentralize እናደርገዋለን። ትምህርትን ኢመደበኛ እናደርገዋለን። ትልቁ ነገር በተለይ ከስድስተኛ በታች ትምህርትን ኢመደበኛ ማድረግ ይኖርብናል የሚል አቋም አለን። በጣም formalize መደረግ የለበትም። በተለይ የጎልማሳ ትምህርት ላይ ይህንን ስንሰራ ጎልማሶችን ከመሀይምነት እናወጣቸዋለን። የአምራች ዜጋ እናደርጋቸዋለን። ገበሬ ከሆነ አትራፊ ገበሬ እናደርገዋለን። የከተማ ነጋዴ ከሆነ ታክስ መክፈል የሚችል፣ መጽሐፍ ማንበብ የሚችል፣ ታክስ እንዴት እንደሚከፈል የሚያውቅ፣ የመንግስትን ሕግ የንግድ ሕግን ማወቅ የሚችል ነጋዴ ነው መፈጠር ያለበት። አሁን ግን አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል አልገቡም። ግዙፍ ንግድ ይመራሉ እነዚህ ሰዎች። የእውቀት ክፍተት አለ፣ የህግ የማወቅም ክፍተት አለ። ስለዚህ ኢመደበኛ አድርገነው ትምህርት ስርዓቱን ካባዛነው ጎልማሶች ላይ ብዙ መስራት እንችላለን ብለን አሁን መደበኛ ትምህርት ላይ ቅድም እንደጠቀስኩት ወደ 26 27 ሚሊዮን ተማሪ ነው ያለነው። በኢመደበኛና በጎልማሶች ትምህርት ግን ምናልባት ከ50 ከ60 ሚሊዮን በላይ ህዝብ ልንደርስ እንችላለን። አሁን ክፍተቱ የነበረው የትምህርት ሚኒስትሩ ወይ ደግሞ የትምህርት ዘርፉ የኔ catchment area፣ የኔ ኃላፊነቴ ብለው የሚያስበው የነበረው በአብዛኛው እነዚህ ከአንደኛ ክፍል እስከ 12ኛ ክፍል የሚማሩ ናቸው። ግን ግዙፍ ማህበረሰብ እዚህ ተረስቷል። ስለዚህ ይህንን ግዙፍ ማህበረሰብ፣ ጎልማሳው ማህበረሰብ፣ ገበሬ ማህበረሰብ፣ ነጋዴው ማህበረሰብ ያካተተ የጎልማሳ ትምህርት ስርዓት ነድፈን አሁን ወደ ትግበራ እየገባን ነው ያለነው። የምንጀምረው ዘንድሮ መጋቢት መጨረሻ ድረስ የብርሃን ፈተና፣ የትምህርት ብርሃን ፈተና መጀመር ነው። 2014 ዘልቀን ስንሄድ ደግሞ ቅድም የጠቀስኳቸው ከአራተኛ፣ ከአምስተኛ፣ ከስድስተኛ ክፍል ጋር equivalent የሆኑ የግብርና፣ የንግድ፣ የተለያዩ የጤና፣ የምግብ ማብሰል፣ የምግብ የጤንነት፣ የንጽህና ስርዓት ሁሉ የምናስተምርበት ስርዓተ ትምህርት እየቀረጽን እየጨረስን ነው ያለነው።
ቀደም ሲል ከጠቀስናቸው የትምህርት ዘርፉ ተዋናዮች መካከል መምህራን ተጠቃሽ ናቸውና በመምህራን ስልጠናና ልማት ረገድስ ምን የታቀደ ነገር አለ? ምናልባት ከቀደመው የበለጠ አበልጽጎና አሻሽሎ የማምጣት፣ እንደዚሁም ቀደም ሲል ሲነግሩኝ በነበሩት የተለያዩ እርከኖች እዚህም ላይ አዲስ ነገርን ከማስተዋወቅ አንጻር ምን የታሰበ ነገር አለ ዶክተር?
ቅድም አንስቻለሁ። አንዱ ትልቁ pillar ኣችን መምህራኖቻችን ናቸው። የመምህራኖች የእውቀት አባት ናቸው። መምህራኖች ለትምህርት ሴክተር ብቻ ሳይሆን ለሀገር ግንባታ መሰረቶች ናቸው። መምህራኖች አንድን ማህበረሰብ ውቅሩን ከማስተካከል አኳያ፣ የውቅሩን ውሃ ልክ ከማስተካከል አኳያ መምህራኖች በጣም መሰረታዊ መሰረታዊ የሆነ የማህበረሰብ ዘርፍ ነው ራሱን የቻለ። ስለዚህ እንደዛ ነው የምናስበው፣ እንደዛም ነው መስራት ያለብን። ከሙያ አኳያ professional የሆኑ በትምህርት ዝግጁነታቸው መሻሻል የሚገባቸው ነገሮች ተስተካክለዋል። ለምሳሌ ቅድመ መደበኛ ላይ ዲፕሎማ መኖር አለበት። አንደኛ ደረጃና መካከለኛ ሁለተኛ ደረጃ ላይ አንደኛ ዲግሪ፣ መጀመሪያ ዲግሪ ያስፈልጋቸዋል። ሁለተኛ ደረጃ ላይ ማስተርስ ያስፈልጋቸዋል። ይህንን ለማድረግ መንግስት ግዙፍ ስራ ይጠበቅበታል። መምህራኖቻችንም ላይ ግዙፍ ስራ ይጠበቃል። ይህንን እንሰራለን። ሌላው የ certification ስርዓትም ቅድም አንስቻለሁ። ዲግሪ ስላለው ብቻ ያስተምራል ማለት አይደለም። ክቡር ስራ ከመሆኑ የተነሳ በየጊዜው ያንን ክብሩን እየጠበቀ እያስተማረ ስለመሆኑ certification እውቀቱን እያሻሻለ እየሄደ ስለመሆኑ የሚታይበት certification ስርዓቶች ይዘረጋሉ፣ እየተዘረጉ ናቸው። ይሄ ሙሉ በሙሉ ወደ ትግበራ እንገባለን። ሌላው ከእውቀታቸው ጋራ ከ certification ኣቸው ጋራ የሚመጥናቸው ሀገሪቱን መክፈል በምትችለው አቅም በሙሉ ሊከፈል የሚችል ማበረታቻ ፓኬጆች I think ይሄ በየጊዜው እየተደረገ ነው አሁንም ያለው፣ ግን በቀጣይነትም እየተጠናከረ የሚሄድ ይሆናል። ሌላ አንድ መጥቀስ የምንፈልገው፣ በዚህ ለማህበረሰባችን መጥቀስ የምንፈልገው፣ እስካሁን ባለፉት ብዙ ዓመታት የተገበረው ይሄ አንድ መምህር ብዙ ብዙ ትምህርት የሚያስተምርበት አሃዳዊ ስርዓት ነበረን። በትምህርት ዘርፉ አሃዳዊ ስርዓት የሚባለው ለምሳሌ አንድ አስተማሪ አንደኛ ክፍል ወይ ሁለተኛ ክፍል ሁሉንም ትምህርት ያስተምራል። ስለዚህ ይሄ በአዲሱ ስርዓተ ትምህርት totally ተቀይሯል። ስለዚህ more departmental የሆነ የባዮሎጂ አስተማሪ በቃ ባዮሎጂ ነው ማስተማር ያለበት። የኬሚስትሪ አስተማሪ ኬሚስትሪ፣ ወይ ደግሞ የአማርኛ አስተማሪ አማርኛ፣ የእንግሊዝኛ አስተማሪ እንግሊዝኛ ነው እንጂ አንድ አስተማሪ አማርኛም እንግሊዝኛም ሂሳብም ምናምን እንዲያስተምር የተደረገውን ነገር ቀይረነዋል። ወደ ትግበራ ስንገባ ብዙ የምናስተካክለው ይሄ ነው። የመምህራንን ክቡር ስራ የሚገባውን ክብር ከመስጠት አኳያ ባለድርሻዎቹ ቁጥር አንድ ራሳቸው መምህራኖች ናቸው። ሙያውን ማክበርም ማስከበርም ያለባቸው። ከዚህም አኳያ መሰራት የሚገባቸው ብዙ ስራዎች እናያለን። ከአለባበስ ጀምሮ፣ ከአነጋገር ይጀምራል፣ ከግብረገብ ይጀምራል። መምህሩ ርዕሰ መምህሩን በማክበሩ ነው ተማሪውን ግብረገብ የሚያስተምረው። ስለዚህ በመምህራኖች መካከል፣ በተለያዩ የስራ ኃላፊዎች መካከል ያለው የግብረ ገብም important ነው። ስለዚህ አንዱ stakeholder፣ አንዱ ባለድርሻ ራሱ መምህር ነው። I think መምህሩ ስራውን ሙያውን ለማክበር ብዙ እንደሚሰራ አምናለሁ። ሌላ ሁለተኛ ማህበረሰቡ ነው። ማህበረሰባችን ለመምህራኖቻችን ትልቅ ክብር ሊሰጡ ይገባል። ልጆቻቸውን አምነው እንዲያሳድጉላቸው፣ እንዲያስተምሯቸው፣ የነገ ሀገር ተረካቢ ዜጋ እንዲሆኑ አምነው ወደ መምህሩ ነው የሚልኩት። ስለዚህ ማህበረሰባችን መምህራኖቻችን ሊያከብሩ ይገባል። መምህርነት ክቡር ሙያ ነው። ክቡር ሙያ እንደሆነ ግን የምናውጀውና የምናሳየው እኛ መምህራኖቻችን በማክበር ነው። ስለዚህ ይሄ ግን በተለያየ ነገር ቢገለጽ፣ ሁለተኛው stakeholder ማህበረሰቡ ነው ብዬ አነሳሁት። ከዛ አኳያ ነው። ሌላኛው ሶስተኛው stakeholder ደግሞ መንግስት ነው። መንግስት የሲቪል ሰርቪስ ስርዓታችን አሁንም ብዙ ነገሮች እየተደረጉ ነው ያሉት፣ ግን ማድረግ እና ሀገሪቱ ማድረግ የምትችለውን ሁሉ ታሳቢ በማድረግ ለመምህራን የሚገባውን የማበረታቻ ፓኬጆች፣ አሁን የሚነሱ ብዙ ነገሮች አሉ። በተለይ ከቤት ጋራ ተገናኝተው ብዙ ነገሮች ይነሳሉ። ይሄ እንደ መንግስት ብዙም እየተሰራ ያለ ነገር ነው። ይሄ ተጠናክሮ መቀጠል አለበት ብለን እናስባለን። Anyway pillar ኦች ከዋና ዋናዎቹ pillar ኦች ቁልፉና ዋናው መምህራኖቻችን ናቸው። እዛም ላይ ብዙ ስራዎች መሰራት እየተሰሩ ነው ያሉት፣ ሲሰሩም ቆይተዋል፣ እየተሰሩ ነው ያሉት። ይህም ተጠናክሮ ይቀጥላል ማለት ነው።
መልካም። እንግዲህ በአጠቃላይ የትምህርት ዘርፍ ውስጥ ያሉ ክፍተቶችንና እነኚህን ክፍተቶች በመሙላት ረገድ እንደዚሁም ደግሞ አዳዲስ አሰራሮችን ወደ ፖሊሲና ስትራቴጂ አምጥቶ በይበልጥ ተማሪዎችን፣ የትምህርት ስርዓቱን እንዲሁም በዘርፉ ያሉ ሌሎች አካላትን ተጠቃሚ ከማድረግ አንጻር የታሰቡ ነገሮችን ነው እየተነጋገርን ያለ ነው። ምናልባት ወደ መጨረሻው ጥያቄ እናምራና አዲሱ የትምህርት ፍኖተ ካርታ ፖሊሲና ስትራቴጂ ያስቀመጣቸውና ተግባር ላይ የዋላቸው ነገሮች ምንድን ናቸው? አማራጮቹ ምን ምን ናቸው የሚለውን ነውና እዚህ ላይ ያለውን ሀሳብ ዶክተር።
Okay፣ እሺ። ቅድም አልፎ አልፎ የነካካኋቸውን ጠቅለል ብዬ አንድ ሁለት ሶስት ብዬ ላቅርብ።
መልካም።
አዲሱ እንግዲህ ከአዲስ አበባ ዩኒቨርሲቲ ግዙፍ እውቀት ካላቸው ፕሮፌሰሮች በተውጣጣ team ነው የፍኖተ ካርታችን የተሰራው እንደሚታወቀው። ከዛ በኋላ ግን ፍኖተ ካርታውን ወደ ስራ ለመተግበር እና ለመተንተን ፖሊሲ ተቀርጿል፣ ስትራቴጂ ተነድፏል። ከዛ ውስጥ ደግሞ የ10 ዓመት የትግበራ መርሃ ግብርም ወጥቶ ወደ ስራ ገብተናል። ለምሳሌ በከፍተኛ ትምህርትም ወደ ስራ የተገቡ አሉ። ያው እዚህ አጠቃላይ ትምህርት ብቻ ስለማነሳ ነው። ለምሳሌ በአጠቃላይ ትምህርት 10ኛ ክፍል ፈተና ያስቀረ ነው ወደ ስራ ስለገባን ነው። 10ኛ የደረሱ ልጆች ዘልቀው እስከ 12 እንዲሄዱ የተደረገው። ወደ ከፍተኛ ትምህርት ደግሞ ስንሄድ freshman ትምህርት ተቀይሮ ሁሉም ወስደው አሁን engineering እንዲህ ብለን አይደለም የምንመድበው፣ ተፈጥሮ ሳይንስ ወይ social science ይገባል።
አዎ፣
ድሮ እኛ ስንማር እንደነበረ
አመት ላይ።
አንደኛ ዓመት ላይ ባለህ ውጤት ነው የፈለግከው ጋር የምትገባው ጥሩ ውጤት ካመጣ። ይሄ ወደ ትግበራ መግባታችንን ያሳያል ማለት ነው። ስለዚህ አሁን ወደ ትግበራም እየገባን ያለነውን እንደገና ደግሞ በተለይ አሁን 2013 ላይ ብዙ ስራዎች እየተሰሩ ነው። ከ curriculum revision አንስቶ ወደ 2014 ላይ ደግሞ ወደ ትግበራ ሙሉ በሙሉ የምንገባቸውን አንድ ሁለት ብዬ ላንሳ። አንደኛው እርከን ቀይረናል። ድሮ የነበረው ሳይሆን አሁን ያለው እርከን 6-2-4 ነው። ሌላ በሁለተኛ ደረጃ ለሀገር በቀል እውቀት ትኩረት የሚሰጥ ስርዓተ ትምህርት ነው አሁን እየተቀረጸ ያለው። በተለይ እዚህ ቦታ መጥቀስ የምፈልገው በኢትዮጵያ ውስጥ መጉላት የሚገባቸው ስርዓተ ትምህርታችን capture እያደረገ ያለንበት ሁለት እውቀቶች ለኢትዮጵያ ልዩ ናቸው። አንዱ የባህል ሕክምና፣ ይሄ ዝም ብለን እኛም ጥሩ አስተያየቱ እንኳን የሌለው ብዙ ሰው ያለ ይመስለኛል። ኢትዮጵያ ውስጥ ያለ ከቅጠላ ቅጠሎች መድኃኒትን የመቀመም እውቀት እኔ ኢትዮጵያ ውስጥ ልዩ ነገር ሆኖ አይቼዋለሁ ከቅርብ ጊዜ ወዲህ በተለይ። ስለዚህ በጣም ብዙ በሽታዎች ሊያድን የሚችል ይሄ indigenous knowledge ነው፣ የሀገር በቀል እውቀት ነው። ይሄ አንዱ የስርዓተ ትምህርታችን በደንብ capture ማድረግ የሚኖርበት ነው። ሁለተኛው ደግሞ የስነ ከዋክብት እውቀታችን፣ ይሄ አሁን ዓለም ላይ በጣም ረቀው የሄዱ ትልቆች ሀገሮች አሁን በቴክኖሎጂ ተደግፈው እየሰሩ ያሉትን ያ ሀገር በቀል እውቀት ግን ኢትዮጵያ ውስጥ አለ። ስለዚህ ለሀገር በቀል እውቀት በተለይ ለእነዚህ ለሁለቱ፣ ለባህላዊ መድኃኒት ሕክምናና ለስነ ከዋክብት ጥናት እውቀት፣ ለእነዚህ እውቀቶች ቦታ የሰጠ የሀገር በቀል እውቀትን capture ያደረገ የስርዓተ ትምህርት ኢትዮጵያ ውስጥ እንዲኖር ፖሊሲያችን ያስቀምጣል። ይህንን በደንብ እየሰራ ነው ያለ ነው። ሌላ በሶስተኛ ደረጃ ላይ ትምህርት በቴክኖሎጂ መደገፍ አለበት የሚል ጽኑ አቋም አለ። ዝርዝሩን ቅድም አንስቻለሁ፣ ዝርዝር ውስጥ አልገባም፣ summary ስለሆነ የኛው። ቴክኖሎጂን ያላሰበ ትምህርት በገበያ ላይ ተወዳዳሪ ሊሆን አይችልም። ምክንያቱም ገበያው ቴክኖሎጂ ነው። E-commerce ብለን ስንል communication ዘርፉን ብንመለከት፣ power industry ውን ብንመለከት፣ ሁሉንም ብንመለከት፣ ስለዚህ ቴክኖሎጂን ታሳቢ ያደረገ። ሌላ ከትምህርት ጥራት ማሻሻል አኳያ መጠነ ድግግሞሽንና መጠነ ማቋረጥን በተለይ በሁለተኛ ደረጃ ላይ ለማሻሻል focus አድርጎ ያስቀምጣል ፖሊሲያችን። ይሄን እንግዲህ በምንድን ነው የምናደርገው? በትምህርት ቤት ምገባ። የትምህርት ቤት ምገባ ብዙ ነገሮች ይፈታል። ከሚፈታው ዋና ነገሮች ውስጥ የተማሪዎችን የማቋረጥ ratio ኣቸውን ይቀንሳል ብለን እናስባለን። ስለዚህ የትምህርት ቤት ምገባ በሁሉም የመጀመሪያ ደረጃ ትምህርት ቤቶቻችን ከተቻለ እስከ ስምንተኛ ክፍል እነዚህ ነገሮች መዝለቅ አለባቸው ብሎ ፖሊሲያችን ያስቀምጣል። ምክንያቱም እነዚህ ነገሮች ብዙ ነገር ስለሚፈቱ ነው። የተማሪውን እውቀት ከማሳደግ አኳያ፣ መጠነ ድግግሞሽን፣ መጠነ ማቋረጥን ከማስተካከል አኳያ ብዙ ብዙ ጥቅም ስላለው ማለት ነው። ሌላው ፖሊሲያችን አሁን የሚያስቀምጠው ትምህርትና ገበያ መተሳሰር አለበት ነው። ገበያውን ታሳቢ ያላደረገ፣ ቅድም እንዳነሳሁት ቴክኖሎጂውንም ታሳቢ ያላደረገ ትምህርት በራሱ ሙሉ አይደለም። ስለዚህ ትምህርት ዝም ብሎ ዝም ብሎ የሚማር አይነት ነገር መሆን የለበትም። ገበያው ምን ይፈልጋል? ገበያው ላይ ይውላል ወይ? በተለይ ቅድም እንዳልኩት ሁለተኛ ደረጃ ላይ 11 12 ላይ እንዳስቀመጥነው ገበያውን ታሳቢ ያደረገ ጤናውን፣ ግብርናውን፣ information ቴክኖሎጂውን፣ የቢዝነስና ኢኮኖሚክስ፣ የቱሪዝም ስርዓቱን ታሳቢ ያደረገ መሆን አለበት ትምህርቱ። ስለዚህ ትምህርቱና ገበያው ሆድና ጀርባ መሆን የለባቸውም፣ አብረው መጓዝ አለባቸው ነው። ሌላው በግልጽ በፖሊሲያችን ላይ ያስቀመጥነው ከጎረቤት ሀገሮች ጋራ፣ ከሌሎች ሀገሮች ጋራ ስራን ለመስራት ሙያ ይዘን በቋንቋ እጥረት እዛ ሄደን መስራት እንዳንከለከል ሊያደርግ የሚችል ተጨማሪ የውጭ ሀገር ቋንቋዎችን ማካተት አለበት ይላል አዲሱ ፖሊሲያችን፣ ስትራቴጂያችን። ከዚህ አኳያ ስራዎች እየተሰሩ ነው ያሉት። የእንግሊዝኛ ቋንቋን ለየት በማድረግ፣ የዓለም የሳይንስ፣ የቴክኖሎጂ፣ የኢኖቬሽን ቋንቋ ከመሆኑ የተነሳ ለየት በማድረግ ሰባተኛና ስምንተኛ ላይ የእንግሊዝኛ እውቀት ማዳበሪያ አስገዳጅ ያልሆነ፣ በፈቃደኝነት ላይ የተመሰረተ ግን proficiency level መገንባት የምንችልባቸውን ነገሮች ማድረግ አለብን። ሌላው ከጎልማሶች ትምህርት አኳያ ቅድም እንዳነሳሁት የአጠቃላይ ትምህርት ዘርፍ catchment area ው ኃላፊነቴ እድሜያቸው ከ18 ዓመት በታች ላሉ ተማሪዎች ብቻ አይደለም። ሌላው ማህበረሰብ ይሄ 80 70 ሚሊዮን የሚጠጋው ጎልማሳው ማህበረሰብ የኔ catchment area ነው ወይ ደግሞ የኔ የኃላፊነት ድንበሮቼ ናቸው ማለት ነው። ስለዚህ ጎልማሳ ላይ ብዙ ልንሰራ ይገባል። ጎልማሳ ላይ ስንሰራ ገበሬውን ምርታማ ገበሬ እናደርገዋለን። ነጋዴውን ምርታማ ነጋዴ እናደርጋለን። ሕግ የሚያውቅ፣ ማንበብ መጻፍ የሚችል፣ ሕግ የሚያነብ፣ ታክስ የሚከፍል፣ የትራፊክ መብራት የሚያከብር ማህበረሰብ መፍጠር የምንችለው ትምህርትን ለመደበኛ ለሆነው እድሜያቸው ከ18 በታች ለሆኑ ብቻ ሳይሆን ለሌላው ስናዳርስ ነው። ስለዚህ የጎልማሳ ትምህርት አሁን በአዲሱ የትምህርት ሚኒስቴር መዋቅርም አንድ ብቸኛ ምክትል ሚኒስቴር፣ state minister፣ ሚኒስቴር ዴታ በመንግስት ተመድቦ፣ በክቡር ጠቅላይ ሚኒስቴር ተመድቦ ያንን ዘርፍ የሚመራ ራሱን የቻለ ዘርፍ እንደ መደበኛ ትምህርት የጎልማሳ ትምህርት በዘርፍ እየተመራ ነው ያለው። I think አሁን ወደ ስራ እየተገበር ነው ስለሆነ ብዙ ነገሮች እያደረግን እንገኛለን። ከአርብቶ አደርና ከፊል አርብቶ አደር አካባቢ ያሉ ደግሞ ግዙፍ ማህበረሰብ አሉ። በተለይ የተወሰኑ ክልሎች ለምሳሌ እንደ አፋር ክልል፣ ሶማሌ ክልል፣ ቤኒሻንጉል ክልልም፣ ወደ ብዙ የኦሮሚያና ብዙ የደቡብ አካባቢ ክልሎችም ላይ ብዙ የአርብቶ አደርና የከፊል አርብቶ አደር አካባቢ ማህበረሰቦች አሉን። እነሱን ደግሞ ለነሱ ታሳቢ የሆነ፣ ተለማጭ የሆነ ወይ ደግሞ flexible የሆነ የትምህርት ስርዓት እንዘረጋለን። So የግድ ትምህርት ቤት መተህ ካልተማርክ በቃ አንተ ወድቀሃል የማንልበት፣ ግን እሱ ለምሳሌ ከብቶቹን ተከትሎ ሲሄድ አብሮ ከሱ ጋራ ከሱ የመኖር ዘይቤ ጋራ የተሳሰረ አይነት የትምህርት ስርዓት፣ ተለማጭ የሆነ flexible የሆነ የትምህርት ስርዓት እንተገብራለን ብለን እየሄድን ነው ያለ ነው። ከሁሉ በላይ ግን ትልቁ departure የአዲሱ የስርዓተ ትምህርታችን ወይ ደግሞ የአዲሱ ፖሊሲና ስትራቴጂያችን ታሳቢ ያደረገው ትምህርትና ገበያ መገናኘት አለበት። ይህንን 11ና 12 ላይ ቅድም በዘረዘርኩት ባስቀመጥነው ግዙፍ ለውጥ በጣም በጣም እመርታዊ ሊባል የሚችል ለውጥ የምናመጣበት ነው። ይሄ እንግዲህ ሄዶ ልክ እኛ አሁን በአጠቃላይ ትምህርት ስንጀምር ሄዶ ወደ ቴክኒክና ሙያ ማሰልጠኛና ወደ ዩኒቨርሲቲ በዚህ ልክ እየሰፋ ይሄዳል ማለት ነው። ከታች መሰረቱን ጠንካራ ስናደርገው፣ ከታች አንዳንድ ነገሮችን ስናስተካክል ወደ ላይም ያሉት የዩኒቨርሲቲ ፕሮፌሰሮቻችን በጣም በአጭር ጊዜና በቀላሉ ይህንን ታሳቢ ባደረገ የትምህርትና ስልጠና፣ የቴክኒክና ሙያ ትምህርትና ስልጠና፣ እንደገና የዩኒቨርሲቲ ትምህርትም እየተለወጠ ይሄዳል። ስለዚህ ታች ባለማስተካከላችን ነው ላይም ያልተስተካከለው ማለት ነው። ታች ስናስተካክል ከታች እስከ ላይ ይስተካከላል የሚል አቋም አለን።
መልካም፣ እንግዲህ በርከት ያሉ ጥያቄዎች አንስተን ሰፋ ባለመልኩ ርዕሰ ጉዳዩን ለመመልከት ሞክረናል። ምናልባት ሁሉም ጥቅል ስለሆኑ በስራቸው በርካታ ጥያቄዎች ሊነሱባቸው ይችላሉ። ይህንን ደግሞ ሚኒስቴር መስሪያ ቤቱ በተለያዩ አውዶች የሚመለከተው ይሆናል ብለን እናስባለን። ለአሁኑ ለነበረን ጊዜ ለሰጡን ክብር እጅግ በጣም እናመሰግናለን ዶክተር።
አመሰግናለሁ።
ከትምህርት ገጽ በተሰኘ መሰናዷችን በዕለቱ ፕሮግራም ማለት ነው ከኢፌዴሪ ትምህርት ሚኒስቴር ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ጋር ቆይታ አድርገናል። የቆይታችን ዋነኛ ርዕሰ ጉዳይ ደግሞ በትምህርቱ ዘርፍ ያሉ ዋና ዋና ክፍተቶችና እነኚህን ክፍተቶች ለመቅረፍ የታሰቡ ተግባራትን የተመለከተ ነበር። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ሰላም።